ሰላም ተወዳጆች፣ በህይወታችን አንዳንድ ነገሮች እኛ ባላሰብነው መንገድ ሲሆኑብን እንበሳጭ ይሆናል። ግን እግዚአብሔር አይሳሳትም። አንድ ሰውዬ ነበረ መንገድ እየተጓዘ እንደ አጋጣሚ ደከመውና ሾላ ዛፍ አገኘና ድንጋይ ላይ ቁጭ ብሎ በሾላው ዛፍ ጥላ ተጠልሎ ቁጭ እያለ ራሱ ጋር እያወራ ቀና ብሎ ሳይ የሾላው ፍሬዎች በጣም ጥቅቅን ናቸው። እንዲህ በጎኑ ሳይ ደግሞ የዱባ ሀረግ አለ። ዱባው ፍሬ ያለው ትልልቅ። እግዚአብሔር እኮ ተሳስቷል። የሾላውን ፍሬ ለዱባው ሀረግ፣ የዱባውን ፍሬ ደግሞ ለሾላው ማድረግ ነበረበት። ምክንያቱም ይሄ ሾላ በጣም ግዙፍ ነው። የዱባውን ፍሬ መሸከም አቅሙ አለው። ይሄ ዱባ ደግሞ በጣም ትንሽ ነው፣ ሀረጉ አላቅሙን የተሸከመው አለ እና ከራሱ ጋር እያወራ እዛው እንቅልፍ ወሰደው። እንቅልፍ ሲወስደው የሾላው ፍሬ ከዛፉ ላይ ወደቀችና ግንባሩ ላይ መታው። ትንሽ ነገር ደማ። ብንን ሲል እንዲህ ሲል የሾላው ፍሬ መቶታል። ከዛ ወደ ራሱ ተመልሶ አምላክ ሆይ ይቅር በለኝ፣ የዱባው ፍሬ ምናልባት ሾላው ላይ ቢሆን ወድቆ ሞት ነበር አለ። ሰላም ተወዳጆች፣ የያዕቆብ ወንድም የሐዋርያው የቅዱስ ይሁዳ መልእክት በጣም የምወደው ክፍል ነው። ለቅዱሳን ስለተሰጠች ሃይማኖት በኢየሱስ ክርስቶስ ባሪያ ከመሆን ከያዕቆብ ወንድም ከይሁዳ እግዚአብሔር አብ ለሚወዳቸው በኢየሱስ ክርስቶስ ተጠብቀው ለተጠሩ ምሕረትና ሰላም ይብዛላችሁ። ወንድሞቻችን ሆይ ስለ ሁላችን መዳን እጽፍላችሁ ዘንድ በሁሉ ተፋጠንኩ፣ እጅግ ተግቼ እጽፍላችኋለሁ። ለቅዱሳን የተሰጠችዋንም ሃይማኖት ትጋደሏት ዘንድ እማልዳችኋለሁ። አስቀድሞ ለዚህ ፍርድ የተጻፉ በደለኞች ሰዎች ተቀላቅለውባችኋልና። እነርሱም እግዚአብሔርን የማይፈሩና የእግዚአብሔርን ጸጋ ወደ ዝሙታቸው የሚለውጡ ብቻውን ንጉሥ የሆነ ጌታ ኢየሱስ ክርስቶስንም የሚክዱ ናቸው። የቀደመውን ስለማስታወስ ሁሉንም አሳስባችሁ ዘንድ ወደደው። ጌታ አንድ ጊዜ ሕዝቡን ከምድረ ግብፅ እንዳዳነ በሁለተኛውም ጊዜ ያላመኑትን እንዳጠፋቸው ታውቃላችሁ። መኖሪያቸውን የተዉትንም የራሳቸውን አለቅነት የጠበቁትንም መላእክት በዘላለም እራት ከጨለማ በታች እስከ ታላቁ ፍርድ ቀን ድረስ ጠብቋቸዋል። እንደዚሁም ሰዶምና ጋሞራ በዙሪያቸው የሆኑ ከተሞች ለዝሙትና ከተፈጥሮ ስርዓት ውጭ ለሆነ ሩካቤ ስጋ ራሳቸውን አሳልፈው ስለሰጡ በዘላለም እሳት የተቀጡ ምሳሌ ሆነዋል። እንዲሁም እነዚህ ሰዎች ደግሞ በሕልማቸው ስጋቸውን ያረክሳሉ፣ ጌታቸውን ይክዳሉ፣ ክብሩንም ይሳደባሉ። የመላእክት አለቃ ሚካኤል እንኳን ስለ ሙሴ ስጋ ከሰይጣን ጋር በተከራከረ ጊዜ የስድብ ቃል ሊናገር አልደፈረም፣ እግዚአብሔር ይገስጽህ አለው እንጂ። እነዚህ ግን የማያውቁትን በመሳደብ ይበድላሉ። አእምሮ እንደሌላቸው እንስሶች በፍጥረታቸው በሚያውቁት ሁሉ በእርሱ ይጠፋሉ። ወዮላቸው፣ በቃየል መንገድ ሂደዋልና በበዓለም የአመፅ ዋጋ ተቀጥተዋልና። በቄሮና በወገኖቹም ክህደት ጠፍተዋል። እነዚህ የእናንተ ጌርሲጋ ብዙ በፍቅር ግብዞች እንደ እድፍ ናቸው። እንደ እረኞች ያለ ፍርሃት ራሳቸውን ይጠብቃሉ። በንፋስ የተወሰዱ ውሃ የሌለባቸው ደመና ናቸው። ፍሬ የማያፈሩ ሁለት ጊዜ የሞቱ ከስራቸው የተነቀሉ በበጋ የደረቁ ዛፎች የገዛ ስራቸውን አረፋ እየደፈቁ ጩከት፣ የባህር ማዕበል፣ ድቅድቅ ጨለማ ለዘላለም የተጠበቀ ናቸው። የሚንከራተቱ ከዋክብት ናቸው። ከአዳም ሰባተኛ የሆነ ሄኖክ ስለ እነርሱ እንዲህ ሲል ትንቢት ተናገረ። እነሆ እግዚአብሔር በሁሉ ላይ ይፈርድ ዘንድ ከአላፍት ቅዱሳን መላእክት ጋር ይመጣል። ኃጥአን ሁሉ ስለ ኃጢአታቸው ስራ ሁሉ፣ ከዳተኞችም ስለ ኃጢአታቸው የማይገባውን ቃል ሁሉ በእርሱ ላይ ስለተናገሩ ይዘልፋቸዋል። እነዚህ እንደ ምኞታቸው የሚሄዱ የሚያንጎራጉሩና ስለ ዕድላቸው የሚያጉረመርሙ ናቸው። እንዳይርባቸውም ለሰው ፊት እንዳሉ አፋቸው ትዕቢትን ይናገራል። ቀጣይ ክፍል ካላችሁ።